ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል የኢትዮጵያ ሰብአዊ መብት ኮሚሽን ስላወጣው ማሳሰቢያ፣ የአብን አባላት አፈና እየደረሰባቸው ነው ስለመባሉ፣ ከታሪፍ ውጪ እየተደረገ ስላለ ጭማሪ፣ በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በኢትዮጵያ ዳግም ጦርነት እንዳይጀመር የኢትዮጵያ ሰብአዊ መብት ኮሚሽን አሳሰበ። በፌዴራል መንግስትና በህወሀት መካከል ዳግም እየተካረረ የመጣው የጦርነት ስጋት እንዳሳሰበው የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በፌዴራል መንግስትና በትግራይ ኃይሎች መካከል ዳግም እየተካረረ የመጣው የጦርነት ስጋት እንዳሳሰበው ባወጣው መግለጫ ገልጿል። ተቋሙ በመግለጫው እንዳስታወቀው በኢትዮጵያ ዳግም ጦርነት እንዳይጀመር ሁሉም የበኩሉን እንዲወጣ አሳስቧል። ከ19 ወራት በፊት በሰሜን ኢትዮጵያ በተፈጠረው ጦርነት ምክንያት በርካቶች ለተለያዩ አስከፊ የሰብአዊ መብት ጥሰቶች እንደተጋለጡ ያወሳው ኮሚሽኑ አሁንም ዳግም ወደ ጦርነት ለመግባት እያደገ የመጣው መካረር ሊቆም እንደሚገባ ገልጿል። ጦርነቱ በአፋር፣ አማራና ትግራይ ክልሎች በሚሊዮን የሚቆጠሩ ዜጎች ለከፋ እንግልት እንዲዳረጉ፣ የሚወዷቸውን ሰዎች እንዲያጡ፣ ሕይወታቸውን በእርዳታ ላይ እንዲመሰርቱ፣ መሰረታዊ የዜጎች አገልግሎቶችን እንዲነፈጉና ሌሎች ጉዳቶችንም እያስተናገዱ እንደሚገኙ ተቋሙ ከዚህ በፊት ባደረጓቸው ተደጋጋሚ ምርመራዎች አረጋግጫለሁ ብሏል። የፌዴራል መንግስትን ጨምሮ የሰሜን ኢትዮጵያ ሶስቱ ክልሎች ዋነኛ ትኩረት ሊሆን የሚገባው በጦርነቱ ለተጎዱ ዜጎች ያለምንም ገደብ የሰብአዊ መብት ድጋፎችን እንዲያደርሱ ማድረግ እንደነበርም የኢትዮጵያ ሰብአዊ መብት ኮሚሽን በመግለጫው ላይ ጠቅሷል። ከዚህ በፊት በተካሄደው ጦርነት ለተጎጂዎች ተገቢውን ድጋፍ ሳይደረግ፣ በሁሉም በኩል ያሉ አጥፊዎች ሳይጠየቁ፣ የወደሙ መሰረተ ልማቶች ሳይጠገኑና ሌሎች አስፈላጊ ስራዎች መከናወን እያለባቸው ወደ ሌላ ጦርነት መገባት እንደሌለበትም ገልጿል። እንዲሁም በጦርነቱ ምክንያት የምርት እጥረቶችና የዋጋ መናር ተከስቶ ዜጎች በአስከፊ ሁኔታ ሕይወታቸውን እንዲገፉ ተገደዋል ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ለእነዚህ ጥያቄዎች ምላሽ መፈለግ ይገባል ብሏል። በመሆኑም በኢትዮጵያ ዳግም ጦርነት እንዳይከሰት የኢትዮጵያ ወዳጆች፣ የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ አለመግባባቶች በውይይት እንዲፈቱ የበኩላቸው እንዲወጡ ኮሚሽኑ አሳስቧል። እንዲሁም ሁሉም ኢትዮጵያውያን የሲቪል ማህበረሰብ ድርጅቶች፣ ብዙሀን መገናኛዎች፣ የሃይማኖት አባቶች እንዲሁም ሌሎች አካላትና ተቋማት ኢትዮጵያ ወደ ዳግም ጦርነት እንዳትገባ የበኩላቸው ሚና ያበርክቱ ሲል የኢትዮጵያ ሰብአዊ መብት ኮሚሽን ጥሪ አቅርቧል። የአብን አባላትና ደጋፊዎች ማዋከብና አፈና እየደረሰባቸው ነው ተባለ። የአማራ ብሔራዊ ንቅናቄ አብን አመራሩና የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ የአብን ጉዳይ ያገባናል የሚሉ አመራሮች፣ አባላት፣ ደጋፊዎች ማዋከብና አፈና እየደረሰባቸው መሆኑን በመግለጽ ይህ ድርጊት በአስቸኳይ መቆም ይኖርበታል ሲሉ ገልጸዋል። ደርሷል ስላሉት ማዋከብና አፈና መቼ፣ የት፣ እንዴት እና ማን ስለሚሉ ዝርዝር ጉዳዮች በግልጽ የሰጡት ማብራሪያ የለም። አቶ ክርስቲያን በተረጋገጠው የማህበራዊ ትስስር ገጻቸው ላይ አብን ዝቅ ሲል የአባላቱና ደጋፊዎች፣ ከፍ ሲልም የንቅናቄውን ዓላማ የሚጋሩ ኢትዮጵያውያን ህብረት መሆኑን ገዢው የብልጽግና ፓርቲ ያዋቀረው መንግስት በውል ሊያውቁት ይገባል ብለዋል። አክለውም የተፎካካሪ ፓርቲ የውስጥ ጉዳይ የፓርቲው አባላትና በየደረጃው ያለው ህጋዊ መዋቅር ጉዳይ ነው። የአብን ጉዳይ ያገባናል የሚሉ አመራሮችን፣ አባላትና ደጋፊዎችን ማዋከቡ በአስቸኳይ መቆም ይኖርበታል ሲሉ ገልጸዋል። እየተደረገ ያለው አፈናና ውክቢያ ማንንም አይጠቅምም፣ በተለይ ደግሞ ገዢውን ፓርቲ አይጠቅምም ሲሉ አጽንኦት ሰጥተዋል። አቶ ክርስቲያን አብን በህዝብ ምርጫ በራሱ መንግስት ለመሆን የሚታገል ፓርቲ እንጂ የገዢው ፓርቲ ሁሉንም የመጠቅለል ስካር መደገፊያ ምርኩዝ አይደለም ሲሉ ጽፏል። አቶ ክርስቲያን ታደለ ከጥቂት ቀናት በፊት የፓርቲያቸው ስራ አስፈጻሚ ከህገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል በሚል የመጨረሻ ያለውን ማስጠንቀቂያ ሰጥቷቸው እንደነበር ይታወሳል። ይህን ተከትሎ አቶ ክርስቲያን መሰል ውሳኔዎችን ለመወሰን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን መግለጻቸው አይዘነጋም።
ነዳጅ ጨምሯል በሚል ከታሪፍ ውጪ ጭማሪ እየተደረገ ነው ተባለ። ነዳጅ ጨምሯል በሚል መንግስት ካስቀመጠው ታሪፍ ውጭ ከ10 ብር እስከ 15 ብር ጭማሪ እየተደረገብን ነው ሲሉ ነዋሪዎች ለኢትዮጵያ ፕሬስ ድርጅት ተናግረዋል። መንግስት ካስቀመጠው ታሪፍ በላይ ተሳፋሪን አስገድዶ ከመጫን ባሻገርም በተለይ ሕዝብ በሚበዛባቸውና የትራንስፖርት እጥረት ባለባቸው አካባቢዎች እየቆራረጡ መጫን በስፋት እንደሚታይ ተናግረዋል። አብዛኛው ተሳፋሪም ህገወጥ የትራንስፖርት አገልግሎት ሰጪዎች በሚያስቀምጡለት ታሪፍ መሰረት እንደሚከፍል፣ ተሳፋሪው መብቱን ለማስከበር ጥረት አለማድረጉ ችግሩን እያባባሰው መሆኑን ተጠቁሟል። ምሽት ላይም የትራንስፖርት ተቆጣጣሪዎች የማይገኙ በመሆኑም አሽከርካሪዎች ከታሪፍ በላይ በተጋነነ ዋጋ እንደሚጭኑ ተናግረዋል። የሚመለከታቸው የመንግስት ኃላፊዎችም ስምሪቱንና የህብረተሰቡን ችግር ወርደው በማየት ቁጥጥር ሊያደርጉ እንደሚገባም አመላክተዋል። የአዲስ አበባ ትራንስፖርት ቢሮ በበኩሉ በተሳፋሪዎቹ የሚነሱት ቅሬታዎች እውነትነት እንዳላቸው ገልጾ ችግሩን ለመቅረፍ በቀጣዮቹ 90 ቀናት እቅድ ነድፎለት ጥብቅ ቁጥጥር የሚደረግ መሆኑን አሳውቋል። የአዲስ አበባ ትራንስፖርት ቢሮ ኮሚኒኬሽን ዳይሬክተር ወይዘሮ ጸገነት አበበ የህዝብ ትራንስፖርት ፍላጎትና የህዝብ ተሽከርካሪ አቅርቦት የተመጣጠነ ባይሆንም ባሉት ተሽከርካሪዎች አቅምን አሟጦ ለመጠቀም ቢሮ የስምሪትና የቁጥጥር ስርዓቱን አጠናክሮ ይሰራል ብለዋል። ታፔላ የሚደብቁ፣ በፈለጉበት መስመር የሚያቆራርጡ፣ ያልተገባ የክፍያ አገልግሎት የሚጠይቁ የታክሲ አሽከርካሪዎች እንዳሉና ከህብረተሰቡ ጋር በመቀናጀት በቀጣይ ጥብቅ እርምጃ የሚወስድ መሆኑን ጠቁሟል። ጠዋት፣ ማታ፣ የምሽት፣ የቀን የሚባል የተለያየ ታሪፍ እስከሌለ ድረስ በተቀመጠው ታሪፍ ብቻ አገልግሎት ሊሰጥ እንደሚገባ ጠቁሟል። በታክሲ አሽከርካሪዎች በኩል የሚቀርበው የታሪፍ ማስተካከያ ጥያቄን በተመለከተም በጥናት ምላሽ እስከሚሰጥ ድረስ ታሪፍ ጨምሮ ማስከፈል የሚያስጠይቅ በመሆኑ በተቀመጠው ታሪፍ አገልግሎት እየሰጡ ለጥያቄያቸው መልስ እስኪሰጥ ድረስ ሕግን ጠብቆ መስራት እንደሚገባ አመላክተዋል። የትራንስፖርት እጥረቱንም ለማቃለል የከተማ አስተዳደሩ በቅርብ 110 አውቶቡሶች ለማስገባት በሂደት ላይ መሆኑንም ጠቁሟል። ሶማሌና አፋር ክልሎች በሚወዛገቡባቸው አዋሳኝ ቀበሌዎች ጉዳይ መስማማት ላይ ደርሰዋል። ሶማሌና አፋር ክልሎች በሚወዛገቡባቸው አዋሳኝ ቀበሌዎች ላይ በመካከላቸው የሚፈጠሩ ተደጋጋሚ ግጭቶችን በዘላቂነት ለመፍታት እንደተስማሙ ዶይቼ ቬለ ዘግቧል። የሁለቱ ክልሎች ልዩ ኃይሎችና ሚሊሻዎች ከአወዛጋቢ አካባቢዎች እንዲወጡና የፌዴራል ጸጥታ ኃይሎች ለጊዜው እንዲሰማሩባቸው ስምምነት ላይ እንደተደረሰ የሶማሌ ክልል ምክትል ርዕሰ መስተዳድር ተናግረዋል። ክልሎቹ እዚህ ስምምነት ላይ የደረሱት ሰሞኑን በጅግጅጋ ከተማ ባካሄዱትና የሰላም ሚኒስቴር ብናልፍ አንዱዓለም ጭምር በተገኙበት ውይይት ላይ ነው። ሐሰን ሼክ ሞሐመድ 10ኛው የሶማሊያ ፕሬዝዳንት ሆነው ተመረጡ። ትላንት በሶማሊያ በሶስት ዙር በተካሄደ ምርጫ የቀድሞ ፕሬዝዳንት ሐሰን ሼክ ሞሐመድ የወቅቱን ፕሬዝዳንት ሞሐመድ ፋርማጆን በማሸነፍ 10ኛው የሀገሪቱ ፕሬዝዳንት ሆነው ተመርጠዋል። ሐሰን ሼክ ሞሐመድ ፕሬዝዳንት ሆነው የተመረጡት የታችኛውና ላይኛው ምክር ቤቶች 328 አባላት በጋራ ከሰጡት ድምጽ 214ቱን በማግኘት ነው። ከ36ቱ እጩዎች መካከል ለመጀመሪያው ዙር ምርጫ የቀረቡት ፋርማጆ፣ ሐሰን ሼክ ሞሐመድ፣ የቀድሞ ጠቅላይ ሚኒስትር ሐሰን ካይሬና የፑንትላንድ ራስ ገዝ ፕሬዝዳንት አብዱላሂ ደኒ ነበሩ። ፕሬዝዳንታዊ ምርጫው በሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ ውስጥ ነው በከፍተኛ የጸጥታ ጥበቃ ስር የተካሄደው። ሰሞኑን በኒውዮርክ ግዛት በፋሎ ከተማ አንድ ነጭ ታጣቂ ጥቁሮች የሚበረክቱበት መገበያያ ስፍራ ገብቶ ጥቃት ፈጽሞ 10 ሰዎችን ገድሏል ተብሏል። ይኸው ተጠርጣሪ 18 ዓመቱ ሲሆን ፔተን ጊንድሮን ይባላል። ጥቃቱን 320 ኪሎ ሜትር ተጉዞ መጥቶ መፈጸሙን ፖሊስ ገልጿል። አሜሪካዊ ታጣቂ ጥቁሮችን ብቻ ነጥሎ ጥቃት እንደፈጸመና ጥቃቱ በዘረኝነት መንፈስ የተፈጸመ ሊሆን ይችላል በሚልም ምርመራ እየተደረገበት ነው። የበፋሎ ከተማ ከንቲባ ባይረን ብራውን ተጠርጣሪው የቻለውን ያህል የጥቁር ነፍስ ለማጥፋት ነው የመጣው ብለዋል። ግለሰቡ ከጥቃቱ በኋላ በቁጥጥር ስር የዋለ ሲሆን ጥቃቱን አልፈጸምኩም ሲል ቃሉን ሰጥቷል። የአሜሪካው ፕሬዝዳንት ጆ ባይደን ምንም እንኳን ምርመራው ባይጠናቀቅም ይህን ዘረኝነት ጥቃት እቃወማለሁ ማለታቸውን ቢቢሲ ዘግቧል። በሌላ በኩል ትላንት እሁድ አንድ የታጠቀ በደቡባዊ ካሊፎርኒያ ቤተክርስቲያን ውስጥ ተኩስ ከፍቶ አንድ ሰው ገድሎ አምስት ሰዎችን አቁስሏል። አራቱ ሰዎች በጽኑ የቆሰሉ ሲሆን ተጠርጣሪው እድሜው በ60ዎቹ ሲሆን አሁን ላይ በፖሊስ ቁጥጥር ስር ይገኛል። እንደ Gun Violence Archive ድረገጽ መረጃ በአሜሪካ ሀገር ከጦር መሳሪያዎች ጋር በተያያዘ በየዓመቱ 40,000 ሰዎች የሚሞቱ ሲሆን ይህ ደግሞ በመሳሪያዎች ራሳቸውን የሚያጠፉ ሰዎችንም ያካትታል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።